ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ ካህናትና ምዕመናን፣ በሀገር ውስጥም ሆነ በዓለም ዙሪያ የምትገኙ ኢትዮጵያውያን በሙሉ፣ ስለ ሰው ልጅ ቤዛ ሆኖ በመስቀል ላይ የሞተውና ሞትን ድል አድርጎ የተነሳው መድኃኒታችን ኢየሱስ ክርስቶስ እንኳንም ለብርሃነ ትንሣኤው በሰላም አደረሳችሁ። ክርስቶስ ሞተ በእንተ ኃጢአትነ ተቀብረሂ ወተንሥአ እሙታን በሣልስት ዕለት በከመ ይቤ መጽሐፍ። መጽሐፍ እንደተናገረ የሰውን ተስፋ ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3። የመጀመሪያው ሰው አዳም ሞት ያልተፈጠረበት መሆኑን ሲያውቅ ሞትን በፈቃዱ ስቦ ጎትቶ በማምጣቱ ሞት እንዲፈጠርበት ሆነ። ምሕረት ቸርነት የባሕርዩ የሆነው አምላካችን አዳም ከክብሩ ተዋርዶ ከልብሱ ተራቅቶ ከቆመበት ወድቆ ባየው ጊዜ አባት ለልጁ እንደሚራራ ራራለት፣ አዘነለት፣ ማረው፣ ይቅር አለው። ወዲያውኑ እነሆ ልጅሽ ብሎ ዮሐንስን ለእመቤታችን ድንግል ማርያም፣ እነኋት እናትህ ብሎ እመቤታችንን ለዮሐንስ ከሰጠ በኋላ ላመኑት ለተከተሉት አምላኬ አምላኬ ለምን ተውከኝ ብሎ ለካዱት ለሰቀሉት በማያውቁት የማያውቁትን ባለማወቅ ይሠራሉና ኃጢአታቸውን ይቅር በላቸው ብሎ ከጸለየላቸው በኋላ አባት ሆይ ነፍሴን በአንተ እጅ እሰጣለሁ ብሎ ቅድስት ነፍሱን ከቅዱስ ሥጋው በገዛ ሥልጣኑ ለየ። ዮሐንስ ምዕራፍ 19 ቁጥር 1 እስከ 30፣ ሉቃስ ምዕራፍ 23 ቁጥር 34 እስከ 53። በዚህ ጊዜ ምድር ተናወጠች፣ አይባን ተፈተቱ፣ መቃብራት ተከፈቱ። ከቅዱሳን ወገን ብዙ ሙታን ተነሱ። የቤተ መቅደሱ መጋረጃ ተቀደደ። ማቴዎስ ምዕራፍ 27 ቁጥር 47 እስከ 53። በዚህ አስደናቂ ነገር እናያለን። አባት ሆይ ይቅር በላቸው በማለት ሕዝቡን ከባሕሪ አባቱ ሲያስታርቅ አምላኬ አምላኬ ለምን ተውከኝ በማለት እንደ ጠፋ በግ በእሳትና በዲን ጉድጓድ ወድቆ ተረስቶ የነበረ አዳምን ለባሕሪ አባቱ ሲያሳስብ አባት ሆይ ነፍሴን በእጅህ እሰጣለሁ ብሎ የልዑል እግዚአብሔር ቀኝ እጅ እንደመሆኑ መጠን ቅድስት ነፍሱን ከቅዱስ ሥጋው ሲለይ ለእኛ ለክርስቲያን ዘላለማዊ ክብርና ጌትነት ያስገኘውን መከራ መስቀልን በመቀበሉ ለእኛ ቤዛ ሆኖ በመሞቱ የመላእክት ፈጣሪ በፈቃዱ ከመላእክት ያነሰ ሆኖ በመገኘቱ ከሰው በቀር ፍጥረት ሁሉ ተጨነቀ። በሰማይ ያሉ ብርሃናት ብርሃናቸውን ነሱ፣ ጨለማ ለበሱ። በምድርም ያሉ ፍጥረታት ሁሉ ተንቀጠቀጡ፣ መሰረቶችም ተናወጡ። መዝሙር 8 ቁጥር 5። በዚህ መሰረት ወልደ እግዚአብሔር ክርስቶስ ወደዚህ ዓለም መጥቶ ሰው ሆኖ በዚህ ዓለም 33 ዓመት ከኖረ በኋላ ለሰው ልጆች ቤዛ ሆኖ መከራ መስቀልን ተቀበለ። በመስቀል ላይ ሞተ፣ ተቀበረ። በሦስተኛውም ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ፣ ድንጋይ አንሱልኝ ሳይል በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ።
ሞትን በሞቱ ደምስሶ በመቃብር ውስጥ ለነበሩት ሕይወትንና የዘላለም ዕረፍትን ሰጠ። ከአዳም እስከ ክርስቶስ የነበሩ የሰው ልጆች ነፍሳት በዲያብሎስ ቁራኝነት ተይዘው በሲኦል ወህኒ ቤት ተግዘው በጽኑ ስቃይ ሲሰቃዩ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ በዕለተ ዓርብ ተሰውቶ ዲያብሎስን ድል ነስቶ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ብርሃን ይበራላችሁ ብሎ ከሲኦል አውጥቶ በሲኦል ጨለማ ለነበሩ ሁሉ ብርሃነ ትንሣኤውን አበራ። በዲያብሎስ ስልጣንና አገዛዝ ስር ሁነው ይሰቃዩ ለነበሩ ሁሉ ነጻነትን አበሰረ። የዲያብሎስንም ስልጣን ሻረ። የክርስቶስን ሰቃልያን ፈርተው በዝግ ቤት ለነበሩ ደቀ መዛሙርቱ ሰላም ለሁላችሁ ይሁን፣ ደስ ይበላችሁ፣ አስታረኳችሁ በማለት የሰላም ጌትነቱን ገለጠ። በትንሣኤው የሰው ልጆችን ትንሣኤ ሁሉ አረጋገጠ። እነሆ ቅድስት ቤተ ክርስቲያንም ከአዳም ጀምሮ በዓለም ላይ መልቶ የነበረውን ባሕረ ኃጢአት ማዕበለ ኃጢአት በክርስቶስ መስቀልና ሞት ደረቀ፣ ነጠፈ በማለት ይህን ታላቅ መንፈሳዊ በዓል በመንፈሳዊ ስነ ስርዓት ታከብራለች፣ ትንሣኤውንም ትመሰክራለች። በክርስቶስ ትንሣኤ የሰው ሁሉ ትንሣኤ በመረጋገጡ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን ትንሣኤ የሚመጣውንም የዘላለም ሕይወት ተስፋ እናደርጋለን እያለች ተስፋ ትንሣኤን ታስተምራለች። መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀሉ ያደረገው ሰላም ጊዜያዊ ሳይሆን ዘላለማዊ ነው። ከአዳም ጀምሮ እስከ እሱ ለነበሩት ብቻ ሳይሆን እስከ ዳግም ምጽአቱ ለሚነሳውም ትውልድ ነው። ለነፍስ ብቻ ሳይሆን ለሥጋም ነው። ሰማያዊ ብቻ ሳይሆን ምድራዊም ነው። ሰዎች በዚህ ዓለም በሥጋቸው ሰላም፣ እርቅ፣ የእርስ በርስ አንድነት ከሌላቸው ሰማያዊውን የነፍስ ሰላምና እርቅ ሊያገኙ አይችሉምና ነው። ሰላም ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ይህንም ሲያረጋግጥ ቅዱስ ሐዋርያ ክርስቶስ ሰላማችን ነውና በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰ፣ ጥላቻን አስወገደ፣ ርቀውም ቀርበውም ለነበሩ ሁሉ ሰላምን ሰጠ በማለት ያስተምረናል። ኤፌሶን ምዕራፍ 2 ቁጥር 14 እስከ 16። በመጀመሪያው ሰው ኃጢአት ምክንያት በሰው ልጆች ሁሉ ላይ ከተፈረደው የሞት ፍርድ ያድነን ዘንድ ራሱን ለሕማምና ለሞት አሳልፎ የሰጠልን መድኃኒታችን ኢየሱስ ክርስቶስ በመቃብር ስኩብ ሆኖ በዋለባትና ባደረባት በዚህች ዕለት ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ። 5500 ዘመን ተለያይተውና ተራርቀው የነበሩ ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን አስታረቀ እያልን በመስቀል ላይ ለዓለም ሁሉ የሰጠውን የሰው ልጆች መንፈሳዊ ነጻነት በምናስታውስበት በዓለ ትንሣኤ ከፍተኛ ማስተዋል ልናደርግ የሚገባን ነገር አለ። ይኸውም በአእምሮ ጠባይ መምህርነት፣ በሕገ ልቦና መሪነት፣ በሥነ ፍጥረት ምስክርነት ፈጣሪዋን አውቃ የተከተለችና እጆቿን ወደ እግዚአብሔር የዘረጋች ኢትዮጵያ ከወደቀችበት ፈተና አልፋ በዘር፣ በሃይማኖት፣ በቋንቋ ልዩነት የሌለበትን ክብር ተጎናጽፋ በኑሮዋ መለዋወጥ፣ በመንግስቷ መገለባበጥ ሳይኖርባት ክብሯን ነጻነቷን ጠብቃ ስጋዊና መንፈሳዊ ጠላትን አጥቅታ እንድትኖር የሕይወት ባለቤት የአንድነትና የሰላም መገኛ እግዚአብሔርን መለመን ተገቢ ነው። መዝሙር 67 ቁጥር 31። የሰው ልጅ በስጋውም በነፍሱም ሰላምና እረፍት መብትና ነጻነት ያስፈልጉታል። ሰላምንም ማግኘት የሚቻለውም ስነ ምግባር ሲኖረው ነው። ስነ ምግባር ከጎደለው ሰላም አይኖረውም። ስነ ምግባር ከብረት አጥርና ከድንጋይ ግንብ የጠነከረ መከላከያ ምሽግ ነው። ብፁዓን ሊቃነ ጳጳሳት፣ ካህናትና ምዕመናን፣ መጽሐፍ ቅዱስ ክርስቶስ የሚለው ሰው የሆነ አምላክ እንደሆነ አውቀህ በዳዊት አገር መድህን ተወልዶላችኋል፣ ይኸውም ቡሩክ አምላክ ክርስቶስ ነው ብሎ በልደቱ ደስታውን እንዳበሰረ፣ ክርስቶስ በመስቀል ላይ ሞተ ብሎ ባስረዳ ጊዜ ሞቱ እንደኛ ሞት የነፍስ ከሥጋ መለየት እንደሆነ ጠንቅቀህ እመን እንጂ አምላካችን ላንተ ቤዛ ሁኖ መሞቱን አትጠራጠር። ሉቃስ ምዕራፍ 2 ቁጥር 9 እስከ 10፣ ፊልጵስዩስ ምዕራፍ 2 ቁጥር 6 እስከ 8። በአእምሮ ያልበሰሉትን ሰዎች አምላክ እንዴት ይሞታል እያሉ የሚያሳብሉና የሚያጠራጥሩ ሐሰተኞች እንዳሉ እወቅ። ስግው ቃለ እግዚአብሔር ኢየሱስ ክርስቶስ ኃያል አምላክ እንደሆነ ባለማመናቸው ምክንያት ይጠራጠራሉ እንጂ እውነተኛውን ሃይማኖት ከተቀበሉና ከተከተሉ እግዚአብሔር ሁሉን ቻይ ስለሆነ በመሞትና ባለመሞት፣ በመተኛትና በመንቃት መካከል ለእግዚአብሔር ምንም አይነት ችግር እንደማይገጥመው ቢያውቁ፣ ቢረዱ፣ ቢያምኑ ኑሮ ቃሉን ላከ ከሞትም አዳናቸው በሚለው ተስፋ መሰረት በክርስቶስ ሞት ወደ ዘላለም ሕይወት በተሸጋገሩበት ነበር። መዝሙር 106 ቁጥር 20። አምላካችን ክርስቶስ በመስቀል ላይ እንደሞተ በሥጋ ወደ መቃብር ወርዶ ሙስና መቃብርን አጠፋ። በነፍስም ወደ ሲኦል ወርዶ በኃጢአታቸው ታስረው የነበሩትን ከእስራት ፈታቸው፣ ነጻነትን ሰበከላቸው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 20። ኃያል አምላክ ስለሆነ ሞት ይዞ ሊያስቀረው አልቻለም። ሙስና መቃብርም አላገኘውም። በተነሳ በ40 ቀን ወደ ሰማይ አረገ፣ በአብ ቀኝም ተቀመጠ። ዳግመኛም ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው ይመጣል። አንድነቱን፣ ሦስትነቱን፣ ሥጋዌውን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን ለሚያምን ሰው የእግዚአብሔር ልጅ የሕይወቱና የትንሣኤው ወራሽ ለመሆን በቂ ሥልጣን አለው። እኛም በትንሣኤው ያመን ሁሉ እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ ባለው ተስፋ መሰረት የክብር ትንሣኤ ተነስተን በዘላለም ሕይወትና ክብር ከእርሱ ጋር እንድንኖር የሙታንን ትንሣኤና የዘላለምን ሕይወት በሃይማኖት ተስፋ እናደርጋለን። በመስቀሉ ሰላምን የመሰረተ መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ሰላምን፣ ፍቅር፣ አንድነትን ያድልልን። በዓሉን የደስታ በዓል ያድርግልን። አገራችን ኢትዮጵያንም በቸርነቱ ይጎብኝልን። አባ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ።